ወንድሞቼ፣ መንፈስ ቅዱስ ተግባርን ይፈልጋል። አሜን። ይፈልጋል። አንዳንድ ሰዎች አሉ፣ በቃ መዝሙር ዘምሮ ብቻ መሄድ የሚፈልግ፣ እግዚአብሔር አደረገልህ የሚለው ብቻ ሰምቶ መሄድ የሚፈልግ፣ ከዛ ያደረገለትን እንዴት መኖር እንዳለበት ለመስማት ትዕግስት የሌለው። ሰውነትህን ከዚህ ያነሰ መስዋዕት እግዚአብሔር አልጠየቅም። ታድያለሁ፣ ዘላለም አርፋለሁ። ያንን የቀመሰ ሰው ይሄኛው ሬት ሬት ነው፣ ግን ከዛኛው እየተሰደድክ ብዙ ወደዚህ ከዋልክ ግን እየረሳኸው ትሄዳለህ። ካለመረዳት ከጀመረ ክርስትናው የሚሆነው ነገር ምንድን ነው? ምክር ፍለጋ መንከራተት። ችግራቸውን የሚያሰላስሉ ሰዎች እነግራቸዋለሁ፣ መቼም ቢሆን ከችግራቸው አይወጡም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። እንዲያው በምን? በጸጋው በደሙ ይጸድቃሉ ተብሎ የእግዚአብሔር መለኮታዊ ኃይል የተገለጠበት፣ ይሄ ይገባናል እንኳን ማለት የማንችል፣ ምሕረት ይገባኛል እንኳን የማለት መብት የሌለን፣ ግን በራሱ እቅድ ያዳንን፣ ይህን ነገር የተረዳን ሰው እግዚአብሔር ከዚህ ሰው ምን አይነት ምላሽ ነው እየጠበቀ ያለው? መስዋዕት፣ እድሳትና ራእይ ብላችሁ ለመያዝ እንዲያመቻችሁ ርዕሱን ትይዙታላችሁ። ጌታ ኢየሱስ ይባረክ። ሁላችንም አንድ ቃል በማንበብ አብረን እንጀምራለን። በሮሜ መጽሐፍ ምዕራፍ 12 ላይ የሚገኝ ጥቅስ ነው። እሱን አንብበን ነው የምንጀምረው። በጌታ በኢየሱስ ስም አብረን እናነበዋለን። ሁሉ ሰው አንድ ላይ ያነባል። እንግዲህ ወንድሞቼ ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ጌታ ይባረክ። እስኪ እንጸልይ። ቃሉ በጣም በልባችሁ ውስጥ እንዲገባ እፈልጋለሁና እኔም እናንተም በቃሉ አብረን እንድንማር ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን ጆሮቻችን የተከፈቱ እንዲሆን እጸልያለሁ። ጆሮቻችን የተከፈቱ እንዲሆን እጸልያለሁ። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል ተብሎ እንደተጻፈ፣ እግዚአብሔር ሆይ ወደ ቃልህ ጆሮቻችን ዘንበል እንዲሉ ጸልያለሁ። በትህትና ገና የማላውቀው ብዙ ነገር አለ በሚል መንፈስ ዘንበል እንዲሉ በኢየሱስ ስም እጸልያለሁ። ዓይኖቻችን ከቃልህ ጋር እንዲጣበቁ አሁን እጸልያለሁ። በኢየሱስ ስም የሰማነውን ቃል በልባችን መጠበቅ እንዲሆን እጸልያለሁ። እግዚአብሔር ሆይ የምንሰማው ቃል ለሚያገኟት ሕይወት ለሥጋቸው ሁሉ ፈውስ ነውና ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የልብም የሥጋንም ፈውስ ይዘው እንዲመጡ ጸለይኩኝ። እግዚአብሔር ሆይ የሚረብሽ፣ ሐሳብን የሚወስድ፣ ያልተፈለገን ነገር ቤተ ክርስቲያን ውስጥ ሆኖ እንዲያስቡ የሚያደርግ ማንኛውም የመናፍስት ኃይል የተጠረገ ይሁን። በጌታ በኢየሱስ ስም የተጠረገ ይሁን። ያስተውሉ ዘንድ አይምሯቸውን ከፈተ ተብሎ እንደተጻፈ አሁን ለቃልህ አይምሯችን የተከፈተ ይሁን። በኢየሱስ ስምና ስልጣን የዚህ ዓለም አምላክ እግዚአብሔር ሆይ እንዳናስተውል የሚተጋ ይህ ክፉ በኢየሱስ ስም ከሕይወታችን ዘወር እንዲል ጸለይኩ። የቃልህ እውነት ይብራልን። እውነትን ተናገረን፣ እውነትን እናደምጣለን፣ እውነትን እንኖራለን። በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ። ሃሌሉያ። ጥቂት መናገር የምፈልገው እንግዲህ አማኞች ስለሆነን በዚህ የተሰበሰብነው፣ አማኝ ስንሆን፣ ክርስቲያን ስንሆን ምንም ሁሉ ነገር አልጋ ባልጋ ሆኖ የምንኖር፣ የምንራመድ፣ የምንንቀሳቀስ ሰዎች አይደለንም። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ ይልና እኔ ግን ዓለምን ምን ብየዋለሁ? አሸንፌዋለሁ፣ አይዟችሁ ይለናል። ስለዚህ ዛሬ በዚህ ዘመን ላይ ያለን አማኞች በጫና ውስጥ እንደዚሁም ደግሞ በተለያየ በማይመች ነገር ውስጥ እምነታችንን እና ክርስትናችንን ጠብቀን የመኖር ሕይወት ነው እግዚአብሔር እምነት ብሎ ትርጉም የሰጠው። የእምነትን ትርጉም እምነት በኑሮ ጫና ውስጥ ምን ይላል? ይፈተናል። አጠገባችሁ ያለውን ሰው እምነት ማለት በሉት እስኪ፣ በኑሮ ጫና ውስጥ በሉ ይፈተናል በሉት። እምነት በሉት በህይወት ግፊት ውስጥ በሉት ይፈተናል በሉት። ሃሌሉያ አሜን ነው። አለኝ ብለን የተናገርነው የትኛዋም እምነት በተግባር ትፈተሻለች። አለኝ ያልነው ማንኛውም እምነት በቲዮሪ ደረጃ ያለው እምነት በተግባር ደረጃ ምን ይላል? ይታያል። ብዙ ሰው ስለ እምነት ያወራል። ብዙ ሰው ስለ እምነትም ይሰብካል። ግን ትክክለኛ እምነት የሚባለው በጫና ውስጥ አልፈህ ያንን እምነት ይዘህ ጸንተህ መኖር ስትችል። ጌታ ይባረክ። እስኪ ጫናው እያለ በሉ እጸናለሁ በሉ እስኪ። ሃሌሉያ። ሁሉ ነገር ባለበት ሰዓትማ ጴጥሮስም ምን ብሏል? እሞትልሃለሁ፣ ካንተ ጋር በወህኒ ቢሆን በእንደዚህ ብሆን ብሎ ዋናዋ ሰዓት ስትመጣ ግን ጫናው ሲመጣ በጣም ከባድ ነው የሆነበት። ስለዚህ እምነታችን ተፈትኖ የሚያልፈው ወይም ደግሞ እምነት አለኝ የሚባለው ጫናው እያለ በእምነት ጸንተን መኖር ስንችል። ሃሌሉያ። የሰማነውን ቃል መኖር ስንጀምር የሰማችሁትን በመድረክ ላይ ያለ አሜን ያላችሁበትን ዘላችሁ በመንፈስና በእምነት የቀለባችሁትን ያንን የሰማችሁትን ቃል መኖር ስትጀምሩ እምነታችሁ መፈተሽ ይጀምራል። እንዲህ ብላችሁ ጻፉ። የምትጽፉት ጋር የሚጠና ነው፣ አደራችሁ። የእግዚአብሔርን ቃል እውነት በሕይወታችን መግለጥ እምነት ይባላል። የእግዚአብሔርን ቃል እውነት በሕይወታችን ስንገልጠው የዛኔ አመኑ እንባላለን። አሜን ነው ወይ? አይዟችሁ፣ የእግዚአብሔር ጸጋ ይደግፈናል። የእግዚአብሔር ጸጋ ያበረታናል። የእግዚአብሔር ጸጋ ያድሰናል። እግዚአብሔርን የሚያስደስተው በሕይወት የተገለጠና በኑሮ የታየ እምነት ነው። አሜን ነው ወይ? እግዚአብሔር የሚደሰትበት እምነት በሕይወታችን የሚገለጥና በኑሮ ምን የሚል የሚታይ፣ ስራ የሌለው እምነት ጭንጋፍ ስለሆነ ይህንን በጣም እንድጽፉ እፈልጋለሁ። የእግዚአብሔር ቃል እውነት ይሄ የያዛችሁት መጽሐፍ ማለት ነው። የሰበሰበን መጽሐፍ፣ የሚያነጋግረን ልንሰማው የመጣ ነው የሕይወት ቃል። ይሄ የእግዚአብሔር ቃል እውነት አንደኛ እግዚአብሔርን እየመሰልን፣ ሁለተኛ በድል አድራጊነት ሕይወት፣ ሶስተኛ ፍሬ ባለው ሕይወት፣ ፍሬ ባለው ሕይወት እንድንኖር ተደርጎ የተቀረጸ ነው። እደግመዋለሁ። የእግዚአብሔር ቃል እውነት እግዚአብሔርን እየመሰልን ደግሞ በድል አድራጊነት ሕይወት፣ እሱ ብቻ አይደለም፣ ፍሬ ባለው ሕይወት፣ ፍሬ ባለው ሕይወት እንድንኖር ተደርጎ ነው የተቀረጸው። የሆነ ቦታ ቦጭቀህ ብቻ የምትወስደው አይደለም።
ብዙ ስለ መጽሐፍ ቅዱስ ጥናት አውቀን ዲግሪ ደርድረን ብዙ ነገር ተንትነን ሕይወት ግን እንደ ቃሉ ካልሆነ እግዚአብሔር ምን ይላል? ያዝናል፣ ያዝናል። ልጁን የከፈለልህ፣ ደሙን ያፈሰሰልህ፣ ሕይወቱን የሰጠህ፣ ከሱ የሚጠበቀውን ነገር በሙሉ ጨርሶ ተፈጸመ ያለልህ፣ ያንን ብዙዎች ሲጋራ በእጃቸው ይዘው መጽሐፉን እንደሚተነትኑት በእውቀትና በመረዳት እንደሚያወሩት ግን ሕይወት አልባ በሆነው ኑሮ ለሰዎች ምሳሌ ባልሆነው ሕይወት እንደሚሄዱት እንደዛ ከሆነ እግዚአብሔር ምን ይላል? ያዝናል። አሁን የምንጀምረው ቃል በምዕራፍ 12 ቁጥር 1 ላይ እንግዲህ የምትል ቃል አለች። እንግዲህ አሁን ይህንን ሐሳብ ስንጠቀልለው መጀመሪያ እንግዲህ ካለ አንድ ሰው ከእንግዲህ በፊት የሆነ ነገር አለ ማለት ነው። ምን ማለት ነው? 11 ምዕራፍ አለ። ሮሜ ምዕራፍ 1፣ ሮሜ ምዕራፍ 2፣ ሮሜ ምዕራፍ 3፣ ሮሜ ምዕራፍ 4፣ ሮሜ ምዕራፍ 5 እያለ 11 ምዕራፍ አለ። ከዛ 12 ላይ እንግዲህ ካለ 11ዱን ምዕራፍ ጨምቆ ያንን ከተረዳ በኋላ እንግዲህ ነው የሚለው ያለው። ለምሳሌ ከምዕራፍ 1 እስከ ምዕራፍ 8 መጽሐፉን ስንጨምቀው ሰው በመለኮት እቅድ በእግዚአብሔር ፊት ጻድቅ ሆኖ ተቆጠረ ይለናል። ከምዕራፍ 1 እስከ ምዕራፍ 8 ሲጨመቅ ሰው በመለኮት እቅድ፣ በሰው እቅድ አይደለም፣ በእኛ interest አይደለም። እንደገና ሰው ከእግዚአብሔር ጋር ያለው ግንኙነት ምን ብሎለታል? ታድሶለታል። ከእግዚአብሔር ጋር ምን አለን ነው የሚለው? ታርቀናል። ስለዚህ ሰው ከእግዚአብሔር ጋር ከታረቀ፣ ግንኙነቱ ከታደሰለት፣ በጌታ በኢየሱስ መስቀል ስራ መጽሐፍ ሲናገር እንደዚህ ይላል፣ ልጁን የሰጠን እንዴት ሌላውን ደግሞ አብሮ አይሰጠንም ይላል። በጌታ በኢየሱስ የመስቀል ስራ ደግሞ ከኢየሱስ ጋር አብሮ ደግሞ በረከትን ከሰጠን፣ ይሄ ምዕራፍ 1 እስከ ምዕራፍ 8 ድረስ ይናገርና ከምዕራፍ 9 ደግሞ እስከ ምዕራፍ 11 ድረስ እግዚአብሔር ከእስራኤል ጋር እንዴት አድርጎ deal እንዳደረገ፣ ዳተኛና ደንዳና የሆነው ልባቸው ያላቸው እነዚህ ሰዎች ምዕራፍ 10 ላይ ሄዳችሁ ስታነቡ ወደማይታዘዘኝ ሕዝብ ዘወትር እጄን ምን እላለሁ? እዘረጋለሁ ይላል። አሕዛብንና አይሁድን በምሕረቱ በርኅራኄው እግዚአብሔር ይህንን እድል ከሰጠ፣ አሁንም እድሉ ተሰጥቷቸዋል። ያንን የሚናገር የመጽሐፍ ቅዱስ ክፍል ነው ከምዕራፍ 9 እስከ ምዕራፍ 11። አሁን ጥያቄው ያለው ቀጥሎ ነው። ይህን ሁሉ የተደረገለት ሰው እነዚህን ነገሮች እንዴት ያያቸዋል? እንዴት ታያቸዋለህ? እነዚህን ነገሮች እንዴት ነው የተቀበልካቸው? በክርስትና መካከል ልዩነት እየተፈጠረ ያለው እሱ ስለሆነ እንዴት ተረዳሃቸው? እንዴት ተቀበልካቸው? እንዴት ታያቸዋለህ? ለእነዚህ ነገሮች እንዴትስ ምላሽ ትሰጣለህ? ምዕራፍ 12 እንግዲህ ነው የሚለው። በመጨረሻ እንዲህ ብላችሁ ጻፉ። ይህ ሁሉ ከተደረገለት ሰው፣ ይህ ሁሉ ከተደረገልኝ ሰው ማለት ትችላለህ ከፈለግ። ይህ ሁሉ ከተደረገለት ሰው እግዚአብሔር ምን ይጠብቃል? በአጭር ቃል ቃሉን መሬት ላይ ወርዶ ምን እንድንለው፣ እንድንፈጽም፣ እንድናደርግ። ይህ ሁሉ የተደረገለት ሰው እንዴት ነው ምላሽ ለእግዚአብሔር የሚሰጠው? ይህ ሁሉ የተደረገለት ይሄንን ቃል እንዴት ታየዋለህ? ትዝ ይላችኋል። ስለ አንድ ሰው ሲናገር ከሆነ ከጌታው በጣም ብዙ እልፍ መክሊት የተበደረን ሰው ይናገራል አይደል መጽሐፍ ቅዱስ። ከዛ በኋላ መክፈል ስላቃተው በድሮ ዘመን ባለው ሕግ ልጆቹም ሚስቱም ምንም በማያውቁት ተጠራርገው አብረው ምን ይሆናሉ? ለዛ አካል ባሪያ ይሆናሉ። መክፈል ካልቻሉ ወይም ደግሞ ለሚያሰቃዩቸው አሳልፎ ይሰጣቸዋል። አሳልፎ ይሰጣቸዋል። ስለዚህ ወደቀና ጌታ ሆይ ጥቂት ጊዜ ብቻ ስጠኝ፣ ሁሉንም ምን እልሃለሁ እከፍልሃለሁ አለ። ከዛ ጌታው ምን አለ? አዘነለት ነው የሚለው። አዘነለትና ሁሉንም ዕዳ ተወለታል። Wow! ኢየሱስ በምሳሌ ነው የሚያወራው። ከዛ በኋላ እሱ ሲወጣ ደግሞ 100 ዲናር የተበደረ ሰውዬ አገኘው ይላል። ያንን ነገር የተደረገለትን ስላልተረዳ ይህንን ሰውዬ አነቀው ይልና ዕዳዬን ክፈል አለው። ጥቂት ጊዜ ብቻ ስጠኝ፣ ሁሉንም እከፍልሃለሁ። አልወደደም ይላል መጽሐፍ። ለምን? የተደረገለት ምን አላለው? አልገባውም። ስለዚህ ይህ ሁሉ በምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ ስታዩት እግዚአብሔር የምህረቱ ጥግ የተገለጠበት፣ በነቢያትና በሕግ የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ተብሎ ሰው በማመን ብቻ እንዲጸድቅ ተደርጎ የተሰራ፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። እንዲያው በምን በጸጋው በደሙ ይጸድቃሉ ተብሎ የእግዚአብሔር መለኮታዊ ኃይል የተገለጠበት፣ ይሄ ይገባናል እንኳን ማለት የማንችል፣ ምሕረት ይገባኛል እንኳን የማለት መብት የሌለን፣ ግን በራሱ እቅድ ያዳንን ይህን ነገር የተረዳን ሰው እግዚአብሔር ከዚህ ሰው ምን አይነት ምላሽ ነው እየጠበቀ ያለው? ቃሉን መሬት ላይ አውርዶ ምን ማለት መኖር። ጸጋው ይረዳናል። አሜን አትሉም? አጠገባችሁ ያለውን ሰው እንደዚህ በሉት፣ እምነት በስራ ካልተገለጠ በሉት፣ መንፈሳዊነት በሉት በህይወት ካልታየ መንፈሳዊ ነኝ ማለት ልክ አይደለም በሉት። እምነት በምን ይገለጣል? በስራ። አያችሁ፣ እምነት በስራ መገለጥ፣ መንፈሳዊነት ደግሞ በህይወት ይታያል። እንዴት ነው የሚታየው? ምክንያቱም ማህበራዊ፣ መንፈሳዊ፣ ኢኮኖሚያዊ ጫና ባለበት በዚህ ህይወት ውስጥ እምነት አለኝ ያለ ሰው በህይወቱ ይታያል፣ እሱ ላይ ይታያል፣ እሱ ላይ። ዛሬ አንድ ቃል እንድትናገሩ እፈልጋለሁ። ጌታ ሆይ በሉት፣ በስራ የተገለጠ መንፈሳዊ ህይወት በሉ በእኔ ላይ እንዲታይ በሉ፣ ጸጋህን አብዛልኝ በሉ። ሃሌሉያ። ወንድሞቼ መንፈስ ቅዱስ ተግባርን ይፈልጋል። አሜን ይፈልጋል። አንዳንድ ሰዎች አሉ በቃ መዝሙር ዘምሮ ብቻ መሄድ የሚፈልግ፣ እግዚአብሔር አደረገልህ የሚለው ብቻ ሰምቶ መሄድ የሚፈልግ፣ ከዛ ያደረገለትን እንዴት መኖር እንዳለበት ለመስማት ትዕግስት የሌለው እንዲህ አይነት ሰው ከጥቂት ጊዜ በኋላ መንሸራተቱ አይቀርም። ከባድ ነው። እሺ እግዚአብሔር አሁን ሰውን ምንድን ነው እየጠየቀ ያለው? This is the point። የእውቀት አቅሜን ነው እየጠየቀ ያለው? መረዳቴን ነው እየጠየቀኝ ያለው? ይሄማ ብዙ ሰዎች አሏቸው። ይሄማ በዓለምም ያሉ ሰዎች የሆነ የሆነ ነገር መረዳት አላቸው፣ ያውቃሉ። እግዚአብሔር ምንድን ነው እየፈተሸኝ ያለው? እውቀቴን እየፈተሸ ነው? መረዳቴን እየፈተሸ ነው? ነው። እግዚአብሔር የጠየቀህ በሉት አንድ ነገር ነው በሉት፣ ሰውነትህን። ከዚህ ያነሰ መስዋዕት እግዚአብሔር አልጠየቅም። ከዚህ ያነሰ መስዋዕት እግዚአብሔር ጋር ማቅረብ አትችልም። በቃ ይሄ የተደነገገ ነው። ሰውነትን አቅርብ ብሏል፣ አቅርብ። ከዚህ ያነሰ መስዋዕት በፍጹም እግዚአብሔርን አያስደስተውም። ክርስቲያኖች በደንብ ስሙኝ፣ በደንብ ስሙ።
ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ እንድታቀርቡ እግዚአብሔር አዟቸዋል። ለአሕዛብም ለአይሁድም ምሕረቱን ከምዕራፍ 1 እስከ ምዕራፍ 11 ድረስ ካሳየ በኋላ እንግዲህ ለእግዚአብሔር ራሳችሁን፣ ስለዚህ ለእግዚአብሔር የምናቀርበው ምንድን ነው? ሰውነቴን በሉ እስኪ፣ ሰውነቴን ላንተ እንዘምረዋለን ገና። አሜን። እንዘምረዋለንም እንኖረዋለን፣ እንዘምረዋለንም እንሰጣለንም። ሃሌሉያ። በጌታ ፍቅር ጆሮአችሁ የነቃ ይሁን። ኢየሱስ ክርስቶስ ጌታ። ለውጥ ይሆናል። ወደ ምዕራፍ 2 መግባት ይሆናል። ድንግርግር ያለ ህይወት፣ መፍትሄ ፈላጊ በመሆን የመዞርን ህይወት የሚያስቀር ነገር ነው ዛሬ የሚሆንላችሁ። አሜን አትሉም ወይ? ስለዚህ እንግዲህ ብሎ ሲናገር ጳውሎስ ምን እያለ ነው? ክርስቲያናዊ መስዋዕት። ክርስቲያናዊ መስዋዕት የምናወራ ከሆነ ብሉይ ኪዳናዊ መስዋዕት ወይም ደግሞ የእስራኤል መስዋዕት እንዴት ነበረ? በብሉይ ኪዳን ዘመን መስዋዕት ተገሎ ነው መሰዊያው ላይ የሚቀርበው። ተገሎ ነው፣ የሞተ ነው መሰዊያው ላይ የሚቀርበው። በክርስትና መሰረት ግን መስዋዕቱ ምናችን ስለሆነ ሰውነታችን ነው። ስለዚህ ሕያው የሆነ ሰውነት ነው የሚቀርበው። ሕያው የሆነው ሰውነታችን እግዚአብሔርን ለማገልገል መስዋዕት ሆኖ ይቀርባል። አሜን። ይህ የሕያው መስዋዕት ምንድን ነው ብላችሁ ጻፉ። ይህ የሕያው መስዋዕት ምንድን ነው? በአዲሱ መደበኛ ላይ አምልኮ ነው ይለዋል። እንደ ባለ አእምሮ የምናቀርበው አምልኮ ነው። ሃሌሉያ። በካህናት አገልግሎት እየጻፋችሁ እየሰማችሁ፣ በካህናት አገልግሎት ዕለት ዕለት በመቅደስ ውስጥ መስዋዕት እንደሚቀርብ፣ መቼ መቼ? ዕለት ዕለት መስዋዕቱ እንደሚቀርብ፣ በክርስቶስ ኢየሱስ ላይ ባለን እምነት ክርስቲያን በመሆናችን ጌታን በማግኘታችን ባገኘነው ክህነታችን፣ ክህነት መጽሐፍ ቅዱስ ከድቅድቅ ጨለማ ወደሚደነቁ ብርሃኑ የጠራን የእርሱን በጎነት እንድንናገር የተመረጠ ትውልድ ይልና የንጉሥ ምን ካህናት። ሃሌሉያ። በክርስቶስ ኢየሱስ ባገኘነው ክህነት ሰውነታችን ሕያውና ቅዱስ መስዋዕት አድርገን በእግዚአብሔር መሠዊያ ላይ እናቀርበዋለን። That's why ስለ መስዋዕት ሲያወራ ብሉይ ኪዳን ላይ የነበረው ይሄ ነው። በብሉይ ኪዳን አንድ ሰው መስዋዕትን ለእግዚአብሔር ካመጣ በኋላ ያን መስዋዕት ተመልሶ መውሰድ አይችልም። አንድ ሰው ወደ መሰዊያው በጉንም ይዞ መጣ፣ ፍየሉንም ይዞ መጣ፣ ካልቻለ ዋኖስም ይሁን ይዞ መጣ። መሰዊያ ላይ ካቀረበ በኋላ ከዛ በኋላ ያ መስዋዕት የማን አይደለም፣ የእሱ አይደለም። እኛም በእግዚአብሔር መሰዊያ ላይ ሰውነታችንን ካስቀመጥነው በኋላ ተለይተናል። ሰውነታችን የኛ አይደለም። የማን ይሆናል? የእግዚአብሔር ይሆናል። በብሉይ ኪዳን የነበረው ይዞ ይመጣል፣ ያስቀምጣል። ካህኑ ከዛ በኋላ ያርደዋል። በቃ አለቀ። የሚቀጥለው ከ3 ቀን በኋላ ያንን በቀደም የሰጠውን ግማሹ አለ አይልም። አለቀ። ምን ብሏል? ተሰውቷል። ከኔ ጋር ናችሁ ወይ? እስኪ ማቴዎስ 6:31 አውጡልኝ። ምን ይላል? እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ ምን አትበሉ፣ አትጨነቁ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን። አቤት ድሮ ጊዜ እኮ እንደዚህ የት እንኖራለን እንኳን የለውም የድሮ እኮ። በቃ በየድንኳኑ ምናምን። አሁን ነው እኮ እንኖራለን የጨመርንበት። ጳውሎስ እኮ ጉድ እኮ ነው። አንዳንድ አገልጋይ አይቀበሉትም ታውቃላችሁ። ግማሽ ጳውሎስ ነው።
ምግብና እንትን ካለን አይበቃናል ምናምን የሚለውን አይሰሙም። አጠገባቸው ያለውን ሰው እንደዚህ ስለምትበላው በሉት፣ በጌታ ፍቅር ታዘዙ። ስለምትበላው፣ ስለምትጠጣው፣ ስለምትለብሰው አትጨነቅ። ምክንያቱም ሰውነትህ ያንተ አይደለም፣ አይደለም። ያንተ ስላልሆነ ንብረትነቱ የእግዚአብሔር ስለሆነ ሲፈልግ ያኖረዋል፣ ሲፈልግ ይገለዋል። መኖር ላይ እሺ ብለህ መሞት ላይ እምቢ ማለት አይቻልም። ሲፈልግም ይገለዋል፣ ሲፈልግ ደግሞ ከፈለገ በሕይወት ያኖረዋል። አይ ቆይ እሰራበታለሁ ካለ ያኖርሃል እንጂ ዝም ብለህ እየወለድክ ምግብ እየበላ እንድጨርስ ላያኖርህ ይችላል፣ አይታወቅም። ለምን? የተሻለ ላይ ስላለ። አሜን አትሉም? አሜን የሚለኝ ሰው አልሰማም። አጠገባችሁ ያለውን ሰው አሁንም ደግሜ ላስብላችሁ፣ ይህንን ሳትረዳ በሉት፣ ይህ እውነት ሳይገባ በሉት፣ ክርስቲያን ለመሆን የምትጥር ከሆነ በሉት፣ ሁልጊዜም በሉት ችግር ያጋጥመሃል። ይህን ሰው ካልተረዳ፣ ካለመረዳት ከጀመረ ክርስትናው የሚሆነው ነገር ምንድን ነው? ምክር ፍለጋ መንከራተት፣ ሁልጊዜ ችግር፣ ችግር፣ ችግር። ችግራቸውን የሚያሰላስሉ ሰዎች እነግራቸዋለሁ፣ መቼም ቢሆን ከችግራቸው አይወጡም። መስዋዕት ካደረገ ይህን አይደለም በቃ አሜን ነው። የሰማዩ ወፎች ጠግበው ካደሩ እንዴት እኔ አልኖርም እነሱ ከኖሩ። አሜን ነው። ኢየሱስ ጌታ። እነሱ እንኳን ኖረዋል። በቃ አንተ ሰውነት ሰጥተዋል፣ ሌላ አካል ጋር ነው ያለ። አሜን ነው። ለአንተ ኃላፊነት የሚወስደው ማን ነው? እግዚአብሔር። ብዙ ሰዎች አላችሁ እዚህ በተአምር እኮ እየኖራችሁ ያለ አላወቃችሁትም ተአምር መሆኑን። በጣም በጣም አንዳንድ ሰዎች በተአምር እየኖሩ አሉ። ግን አሁን ተአምር መሆኑን አውቃችሁ አመስግኑ እግዚአብሔርን ባርኩ። የኛ ጌታ ያኖረናል። የኛ ጌታ ያኖረናል። ማኖር ካልፈለገም ይገለናል። አሜን በላ። ወደድክም ጠላህም አይቀርልህም። የሆነ ቦታ ላይ ትቆማለህ። ስለዚህ አሜን ብትል ነው የሚሻለው። እያለቀስክ ከምትሄድ ደስ ብሎ ብትሄድ ነው የሚሻለው። ሳንቆጥብ ሙሉ በሙሉ ሰውነታችንን መሰዊያው ላይ ማድረግ ይሆንልን። አሜን አሜን። ሳንቆጥብ እስኪ ሰውነቴን እሰዋለሁ በሉ። እስኪ ሕያው ቅዱስ መስዋዕት አድርጌ አቀርባለሁ በሉ። እስኪ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ግማሽ ውሳኔ፣ ጎደሎ ቁርጠኝነት፣ ግማሽ ሰውነትን ብቻ ማቅረብ መንፈሳዊ አንካሳነት፣ ክርስትናን እያነከሱ መኖር ወይም ደግሞ መሄድ ነው። ስለዚህ ዛሬ ሙሉውን ሙሉውን እኔ የኔ አይደለሁም፣ እኔ የኢየሱስ ነኝ። ዛሬ ሰውነቴን አሳልፌ ለእርሱ ሰጠዋል። ኧረ እስኪ አሜን በሉኝ ባካ። እውነተኛ እንዲህ ብላችሁ ጻፉ እስኪ። እውነተኛ የክርስትና ሕይወት እርካታ፣ ይህን ማወቅ ከፈለግ የእውነተኛ የክርስትና እርካታ ያለው ሙሉ ቁርጠኝነትና ሙሉ መስዋዕትነት ውስጥ ነው። ሃሌሉያ! ሰውነቱን መስዋዕት ሙሉ ለሙሉ አድርጎ ያቀረበ ሰው እነግራችኋለሁ በረከት አለው። ሃሌሉያ! እውነተኛ የክርስትና ሕይወት እርካታ ለማወቅ ከፈለክ ሙሉ ለሙሉ ራስን ስጥ። የዛኔ በቃ እያመለክ መኖር ነው። ሃሌሉያ ሃሌሉያ። ሰውነቴ ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ። ሰውነቱን የሰጠ ሰው በየትኛውም ጫና ማህበራዊ በለው፣ መንፈሳዊ በለው፣ ኢኮኖሚያዊ በለው በዛ ውስጥ ሁሉ እምነቱን ይዞ ጠብቆ መኖር ይችላል። ጸንቶ ይኖራል።
በምንም አይነት ይሄ ትልልቅ ችግር ቢመጣ ጸንተህ መኖር የምትችልበትን አቅም ማግኘት የምትችለው already ሰውነትህ ያንተ ካልሆነ፣ ሰውነትህን ሕያው ቅዱስ መስዋዕት አድርገህ ለእግዚአብሔር ካቀረብክ ጸንተህ በእምነት መኖር ትችላለህ። እሺ፣ አንድ ሀሳብ ጀምሬ የሚቀጥለው ሳምንት ላይ እንቀጥላለን፣ ቶሎ ለመጨረስ ማለት ነው። ቀጥሎ እንግዲህ እንደዚህ ይላል፣ የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ እሺ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ፣ ድገሙት፣ ይህንን ዓለም ምን አትበሉ፣ አትምሰሉ። ይህንን ዓለም መምሰል ለክርስቲያኖች አልተፈቀደልንም። እስኪ አልተፈቀደልኝም በሉ። ይህንን ዓለም መምሰል አልተፈቀደልንም። በዚህ ዘመን እንዳሉት የዘመኑ ሰዎች አይነት አኗኗር ለእኛ ለአማኞች ምን አላለልንም? አልተፈቀደም። እስኪ አልተፈቀደልኝም በሉ። ይኸውላችሁ ግድ የለም፣ ካቃታችሁ እንጸልያለን። እግዚአብሔር ጸጋ ያበዛልናል። እግዚአብሔር አቅም ይሰጠናል። ነገር ግን መጀመሪያ ለመጸለይ ስለ ነገሩ ማወቅና መረዳት፣ ቁርጠኛ ውሳኔ መወሰን ከኛ ስለሚጠብቅ ይህን ቃል መጀመሪያ መስማት አለብን። አያችሁ፣ የሰማነው ቃል በእምነት በሕይወታችን ላይ በእግዚአብሔር ጸጋ ይዋሃድና መኖር እንጀምራለን። ስለዚህ ቃሉን ግን ማመን መጀመሪያ ማወቅ አለብን። እንደዚህ በሉት፣ አጠገባቸዋል። በድፍረት በደንብ በሉት። እንደዚህ ከዚህ ዓለም አይደለሁም በሉት። ኧረ አልሰማችሁም? ሰማያዊ ነኝ በሉት። በሉት፣ በሉት፣ በሉት። ቀጥሎ ያለውን በደንብ ደመቅ አድርጋችሁ በሉት። ዘላለማዊ ነኝ በሉት። Wow! ጊዜያዊ የሆነው ዓለም፣ ጊዜያዊ የሆነው ነገር ለእኛ ስሜት ተራ ነገር አልተፈቀደልህም በሉት አጠገባቸው ያሉት። አሜን አሜን። እንዴት ነው ይሄ ነገር ካላችሁኝ ይችን ቃል አንድ ቃል ብቻ ጠቅሰን ከዛ እንጨርሳለን። ዕብራውያን ምዕራፍ 6 ቁጥር 4። አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ ምን የቀመሱትን በሉኛ። እስኪ አንድ ጊዜ በሉ፣ ብርሃን የበራላቸውን ሰማያዊውንም ስጦታ በሉ፣ የቀመሱትን በሉ፣ የቀመሱትን በሉ፣ ከመንፈስ ቅዱስም በሉ ተካፋዮች ሆነው የነበሩትን በሉ፣ መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በሉ። እስኪ ምን ያሉትን? እስኪ ቀምሼዋለሁ በሉ። የሚመጣውን ሊመጣ ያለውን ለእኔ የተዘጋጀውን ያኛውን ዓለም ቀምሻለሁ በሉ እስኪ። አሜን ነው። ሊመጣ ያለውን የእግዚአብሔርን ኃይል እግዚአብሔር እንድንቀምስ የፈቀደልን ዓላማው አንድ ነው። ለዚህ ዓለም ነገር appetite ኣችን 0 ዲግሪ እንዲገባ። ኧረ አሜን ነው ወይ? ብዙ ሰዎችን ያስደነቀው ያስገረመው የዚህ ዓለም ነገር ለእኛ ይህ ለምን ቀምሻለሁ። አሜን ነው ወይ? ሊመጣ ያለውን ያንን የዓለምን ኃይል ምን ብያለሁ? ቀምሻለሁ። የእግዚአብሔርን ቃል ምን ብያለሁ? ቀምሻለሁ። ስለዚህ የዚህ ዓለም appetite ዝግ ነው ስለቀመስን። አሜን ነው። ይሄኛው ጋር ምናልባት ሌላም ሊመጣ ይችላል። Church ውስጥም ሆነ የሚወዳደር ነገር ሊመጣ ይችላል። ይሄኛው ጋር ግን እኔና እናንተ በመንፈስ በእምነት የቀመስነው ቃል የሚወዳደር ነገር የለም። ኧረ ተው፣ አሜን። በኢየሱስ ስም አሜን በሉኝ እባካችሁ። እስኪ ቀምሻለሁ በሉ እስኪ። ሃሌሉያ። አያችሁ፣ እግዚአብሔር በመንፈሱ ያቀረበለትን የሰማይን ጣዕም የቀመሰ ሰው የዚህ ዓለም ነገር ሁሉ ወደ ምን ይመጣል? ወደ አለመጣም።
ያኛውን ጣዕም ስትቀምስ ይሄኛው አይጥምህም። ሕዝቅኤል ጋር መጣና ቃሉን አመጣና መጽሐፊቱን ምን አለኝ ይላል፣ አጎረሰኝ ሲል ስጎርሰው አለ እንደ ማር ምን አለ ጣፈጠኝ። የሩቅ አገር የጽዮን ተጓዥ ነኝ፣ በሰማይ አገር ያለ ታድያለው ሀገር እገባለሁ። አሜን ነው ወይ? ታድያለው ዘላለም አርፋለሁ። ያንን የቀመሰ ሰው ይሄኛው ሬት ሬት ነው በቃ ያ ግን ከዛኛው እየተሰደድክ ብዙ ወደዚህ ከዋልክ ግን እየረሳኸው ትሄዳለህ። No፣ እግዚአብሔር ብዙ ሰዎችን እየወሰደ ሲመልስ ስታዩ በቃሉ፣ በራእይ፣ በህልም፣ በመንፈስ ቅዱስ እየነካ ጣዕሙን የሚሰጠን ያለው ቀብድ ነው እየሰጠን ያለው እዛ ያለው ወይኔ አሜን ነው ወይ? በቃ እስኪ እንደው church ስትመጣ ይሄንን ናፍቀና አጠገባቸው ያለው ሰው እንደዚህ ብሎ ሊመጣ ያለውን ክብር በሉት፣ አይተሃል ወይ በሉት፣ እሱን ካየህ በሉት፣ የዚህ ዓለም ብልጭልጭ በሉት አይማርክህም በሉት። አሜን ነው ወይ? ቤተ ክርስቲያን ውስጥ ብልጭልጭ ለማምጣት አትታገል። የሚበልጥ ሀብት በሰማይ አላችሁ። የሚበልጥ ነገር በሰማይ አለ። አሜን ነው ወይ? ዛሬ appetite ን ዛሬ አበላሸሁት። ለምድር ያለ ለዚህ ኮተት ለሚያልፍ ዓለም ያለውን appetite ን በኢየሱስም ዛሬ አበላሸው። ሰማያዊውን አቀመስኩ ዛሬ፣ ሰማያዊውን አጠጣው ዛሬ። ምናልባት አዲስ የሆናችሁ ሰዎች ካላችሁ ምንም ነገር ጠርቶን እዚህ አልመጣንም። ይሄንን ቀምሼ ነው የመጣሁት። የነዱትን ነድቼዋለሁ። የሄዱበት ሀገርን ሄጄዋለሁ። ወጣትነቴ ምንም ገና ሳያልቅ ነው የመጣሁት። ከዚህ ጋር የማይወዳደር፣ ከዚህ ጋር የማይተካከል የቀመስኩት ሰማያዊ ነገር ነው። የበላሁት ሰማያዊ ነገር ነው። ይህንን ልሰብክ ወደዚህ መጥቻለሁ። ስለዚህ በሌላ ነገር enjoy ለማድረግ የፈለጋችሁ ሰዎች መቼም ቢሆን በእርሱ enjoy አታደርጉም። Enjoy የምታደርጉት የእግዚአብሔር ልጅ ኢየሱስ ነው። የሚበላኝ ከኔ የተነሳ ሕያው ይሆናል ያለ ኢየሱስ ነው። ስለዚህ ዛሬ ሰውነታችሁን ለአምላካችሁ አሳልፎ መስጠት ይሆንላችሁ። ለምንድነው ለዚህ ዓለም የምንጨነቀው? ለምንድን ነው እኔ ደስታችን እዚህ የተበየደው እንዴ? ንገሩት። በመንፈስ ሆናችሁ አጠገባችሁ ላለው ሰው ሁሉም ያልፋል በሉት። በእምነት ንገረው። እንዳልነበረ ይሆናል በለው። ይጠቀለላል በለው። ሁሉም ጊዜያዊ ነው በለው። ሁሉም ይጠፋሉ በለው። የተበላሸ ዓለም ነው በሉት። ምንም መልካም ነገር የለውም በሉት። በወደቀ አምላክ የሚገዛ የወደቀ ዓለም ነው በለው። እኔ አለ የምናፍቀው በቀብድ የተሰጠኝ ሃሌሉያ። ያው ቀብድ ማለት ምን ማለት መሰላችሁ? የ20 ሚሊየን ነገር ልትገዙ ወይም ደግሞ ልትቀበሉ የሆነ አንድ 50,000 ብር ወይ ምናምን ለጊዜው ያን ዋናውን እስክትወስድ ድረስ እንደማለት ነው። ዋናው የሚደንቅ ነው my friend። ዋናው አስደናቂ ነው my friend። ዓይን ያላየው፣ በሰው ጆሮ ያልተሰማ፣ በሰው ልብ ያልታሰበ እግዚአብሔር